ሰላም ተመልካቾቻችን፣ ሳምንታዊው ለወጣቶች ፕሮግራማችን ተጀምሯል። የበጎ አድራጎት ስራ ላይና ጀማሪ የጥበብ ባለሙያዎችን አስመልክቶ ፕሮግራም ይኖረናል። ፕሮግራሙን በማስተዋወቅ አብሬያችሁ የምቆየው ቅድስት ተክላይ ነኝ። መጀመሪያም ሙዚቃን ጋብዛችሁ ዝና ዜማ የኔ ሴት የተባለ ዘፈን አላቸው። ሁላችንም የየራሳችን ቆንጆ የምንለው ሰው ይኖረናል። ይህን ሀሳብ አስመልክቶ ጥሩ ስራ ሰርተዋል። አብረን እንከታተል። በአዲስ አበባ አቅም አጥተው ለራሳቸው ብቻ ሳይሆን ለልጆቻቸው እጅ ያጠራቸው ትንሽ አይደሉም።
ባለቤቴ በዓለም ተለይታብኝ ሶስት ልጆች ይዤ ቀርቻለሁ። ጦም እየዋሉም እያስቀረኋቸውም ጦም ሲሆን የተቀረ ደግሞ ዳቦ ሳገኝ ለማታ ለማንም ሸቅዬ ለማታቸው ቀርባለሁ። ለማለዳ ግን ብዙ ጦም እየዋሉብኝ ነው።
ቀን ስራ ነው የምሰራ። እሷን ሰርቼ ምግብም አይችልኝም፣ ቤት ኪራይም አይችልኝም።
የወላጆች አቅም ማጣት ቀዳሚዎቹ የችግሩ ተቀጪዎች ልጆች ናቸው። በተለያዩ የኑሮ መስመራቸው አንገታቸውን እንዲደፉ ምክንያት ሆኗል።
እድሜ 13 ነው። አብዛኛውን ሲገኝ ይቋጠርልኛል፣ ሲገኝ አይቋጠርልኝም፣ ሳይገኝ ማለት እና እንትን እና አብዛኛውን ተኝቼ ነው ምሳ ሰዓት ላይ እናሳልፈው። አስተማሪዎቹ ሲመጡም ትምህርት አይገባኝም። አብዛኛው ስለ እኔ ርበይ እንትን አይለኝም፣ ትምህርቱም አይገባኝም። እና እንትን አባቴም ቲቢ በሽተኛ ነው፣ እናቴም ሞታለች። አባቴ ነው እና ቲቢ ስለታመመ መስራት አይችልም። እስክሪብቶ ደብተር ስለሌለኝ ከቤት እቀመጥ ነበረ።
አንዳንድ ቀን እንኳ ምሳና ቁርስ ሳልበላ የምመጣበት ቀን አለ። እናቴ ጠላ ሽታ ነው የምታሳድገኝ። ደብተር ግዢልኝ ምናምን ምላት ሁሉ እንትን ሀሳቡ ጭንቅ።
ሆዳችንን ነው እንጂ የምናዳምጠው አስተማሪውን አናዳምጥም በጭራሽ። ሆዳችንን በምናዳምጥበት ጊዜ ማለት ነው ትምህርቱ አይገባንም።
በከተማችን የሚታየውን ችግር ለመቅረፍ እኛም የራሳችንን እንወጣ በሚል መንፈስ አቦጊዳ ሮትራክት ክለብ ከዛሬ 14 ዓመት በፊት ተመሰረተ።
ሲመሰረት ክለባችን ዩኒቲ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች ነበሩና ማህበረሰባቸው ውስጥ ብዙ ችግር ያሉና እኛ በጊዜያችን ለምን እንደዚህ አይነት ነገሮችን በትርፍ ጊዜያችን አናገለግልም ብለው 12 ሆነው ነበረ ክለቡን የመሰረቱ። በመጀመሪያ ደረጃ የሰራነው ስራ የደም ልገሳ ፕሮግራም ማዘጋጀት ነበር። ላለፉት 13 ዓመታት የደም ልገሳ ፕሮግራም አዘጋጅተናል። አንድም ጊዜ ሳይቋረጥ በአመት ሶስት ሶስት ጊዜ እናዘጋጅ ነበረን። ካለፉት 2 ዓመታት ጀምሮ ደግሞ በአመት አራቴ እናዘጋጃለን። ስለዚህ እኛ በጠራናቸው ጊዜ ከ300 እስከ 400 የሚሆኑ ሰዎች እየመጡ ጤናማ የሆነ ደም ለግሰው ይሄዳሉ። በዛ ምክንያት ደግሞ እስካሁን ድረስ ከ15 እስከ 20 ሺህ የሚጠጉ ሰዎች ተጠቅመዋል።
አቦጊዳዎች ድጋፍ የሚሹ እናቶችን፣ ህጻናትን መደገፍ ላይ የስራቸው ትኩረት ነው። የአካባቢ ደህንነትን መጠበቅ፣ በኢኮኖሚ የዳበረ ማህበረሰብን ለመመስረት የዓላማቸው ምክንያትና ሂደት ነው።
የትምህርት ቤት ምገባ ፕሮጀክት አለ። የትምህርት ቤት ምገባ ፕሮጀክቱ በ2008 ዓ.ም. የጀመርነው ፕሮግራም ነው። አሁን 3 ዓመት ሆኖታል። ፈረንሳይ ለጋሲዮን ትምህርት ቤት ውስጥ ህዝባዊ ሰራዊት የሚባል ትምህርት ቤት አለ። እዛ ትምህርት ቤት ውስጥ ከ150 በላይ የሚሆኑ ህጻናቶችን ቁርስና ምሳቸውን በየቀኑ ትምህርት ቤት በመጡ ቁጥር እየበሉ ይሄዳሉ። እናቶቻቸውም ናቸው የሚያበስሉላቸው ምግብ ለልጆቹ። Kitchen ሰርተንላቸዋል። የሱቅ ሰርተናል። ከዛ ሱቅ ተከራይቶ የሚገኘው ገንዘብ እናቶቻቸው ምግቡን እያበሰሉ እንዲሰጧቸው ያደርጋቸዋል ማለት ነው።
ከ50ና 60 ተማሪ ጀምረው ዛሬ በ2010 ላይ ለ350 ተማሪዎች 3600 ደብተር ቆጥሬ ተረክቤ በተለይ በተለይ በምግብ ለእናቶቻቸው የስራ እድል ፈጥረው even ክረምት ላይ እንጀራ ጋግረው እዚህ በእንጨት አለ። ቅድም ያሳየኋችሁ እቃዎች የገዙት አቡጊዳዎች ናቸው። አቡጊዳዎች ናቸው የገዙት። ምጣዶች አሉ፣ ኤሌክትሪክም አለ፣ የእንጨትም አለ። በዛ ጋግረው እንዲጠቀሙና ገቢያቸው እንዲያሻሽሉ ሁሉ ያደረገ ድርጅት ነው። ይህ እርዳታ በየአመቱ እንዳይቋረጥ ሁለት ሱቆች ሰርተውልናል። ገቢያቸውም እናውቀዋለን። ሊስትሮ ጠርገው ፓርክ ጠብቀው ነው 60 ወጣቶቹ ለዚህ ትምህርት ቤት ከፍተኛ የሆነ አስተዋጽኦ የሚያደርጉ።
ሁለት ሱቆችን ሰርተውልናል። በወር አከራይተን ወደ 6,000 ብር አካባቢ እናገኛለን።
ብራና ፕሮጀክት የአቦጊዳዎች መለያ የበጎ አድራጎት ስራ ነው።
የትምህርት መርጃ መሳሪያዎችን ደብተር፣ እስራስ፣ እስክሪብቶ፣ መቅረጫ፣ የስዕል ደብተር፣ የጨዋታ መጽሐፍ ያሉትን በ100 ተማሪዎች ጀምረን አሁን በስድስት ትምህርት ቤቶች ከ1500 የሚጠጉ ተማሪዎች ጋር በየአመቱ መስከረም ላይ donate እናደርጋለን ማለት ነው። የተለያዩ መንገዶችን እየጠቀ
ችግሩን አዩ፣ ተመለከቱ። ከዛ በኋላ ግን በየአመቱ ያኔ 220 ተማሪ እያለን 220 ደርዘን ደብተር ያመጡልናል። እስክሪብቶ ለእያንዳንዱ ተማሪ አምስት አምስት፣ እርሳስ አራት፣ መቅረጫ አንድ፣ ላጲስ አንድ ይሰጣቸዋል።
እነዚህ ልጆች ይህንን ደብተር በማግኘታቸው ከማንኛውም የባለጸጋ ልጅ እኩል ደብተራቸውን ይዘው በቀጥታ ወደ ትምህርት ገበታቸው እንዲገቡ ከፍተኛ እርዳታ አድርገውናል።
ብዙ ሴት ተማሪዎች ይቀራሉ ከትምህርት ቤት period ኣቸው ሲደርስ ንጽህናቸውን በደንብ ስለማይጠብቁ ሰውም ስለሚያገላቸው ትምህርት ቤት አይመጡም እና አውጥተው ደግሞ ይሄ ማንኛውም ከተማ ውስጥ ያለውን ሰው የሚጠቀመውን ነገር ለመጠቀም ብር በጣም ያጥራቸዋል እና ያንን እንዲያግዛቸው ብለን የሴቶች ራስ አገዝ ሴቶች ልማት ድርጅት የሚሰሩት እንደ አዲስ reuse እያረግሽ እያጠብሽ የምትጠቀሚው recycle እያረግሽ የምትጠቀሚው sanitary pad አለ። እሱን ለአንድ አመት የሚሆናቸውን እንሰጣለን እና በትንሽ ተማሪዎች ጀምረን አሁን ወደ 450 ሴት ተማሪዎች ደርሰናል። አራት ትምህርት ቤቶች ላይ ዘንድሮም ግማሽ ዓመት ላይ እሱን እናቀብላለን ማለት ነው።
ለ100 ሴት ተማሪዎች በየአመቱ መጀመሪያ ላይ አምስት ነበረ። በአሁኑ ሰዓት ግን ስምንት ሞዴስ እና ሁለት ፓንት በመፈለግ ለችግረኛ ሴት ተማሪዎች ሳይሳቀቁ ሳይጨነቁ ትምህርታቸውን እንዲማሩ ድጋፍ አድርገዋል።
ትናንት ያለቀሱት ህጻናት፣ ድጋፍ ያጡት አባት እናቶች ዛሬ ታሪክ ተቀይሮ በአቦጊዳ የበጎ አድራጎት ስራ እንባቸው ታብሶ የህይወት ለውጥ ይነበብባቸዋል።
የእነሱ ውለታ ፈጣሪ ነው የሚከፍለው።
ምግብ ተመጋቢ ሆንኩኝ። ዩኒፎርም ምንም ሰጡኝ።
በወር በወር ሞዴስ ይሰጠናል። በቃ ከዚህ በላይ እንዴት ብዬ እንደማመሰግናችሁ አላውቅም።
በፊት በጣም ችግር ላይ ነበርኩ። እነሱ እዚህ እርዳታ ካገኙ ግን በጣም ለውጥ አለ። ዩኒፎርም አላስብም፣ ደብተርም አላስብም፣ ቦርሳም አላስብም። ምግባቸውም እዚህ ናቸው።
እየረዳኝ ነው። እስክሪብቶ፣ ደብተር አለ፣ ዩኒፎርም እየረዳኝ ነው። ልጆቹ ይቀለባሉ፣ እስክሪብቶ፣ ደብተር ያገኛሉ፣ ዩኒፎርም ያገኛሉ።
ያገኘነው ጠቀሜታ አንደኛ ክፍል ውስጥ ተማሪዎቹ በሚገቡበት ሰዓት ሌሎች ተማሪዎች ደብተራቸውን አሟልተው ነው የሚገቡት፣ የሚገዛላቸው አለ። ይህንን ሁሉ መጨናነቅና እነሱ የስነ ልቦና ጫና እንዳይፈጠርባቸው ከፍተኛ አገልግሎት ነው፣ ከፍተኛ ድጋፍ ነው ያደረገው። ተማሪዎቹ ደብተር የለኝም እርሳስ የለኝም ብለው ከሚሉኝ ከሚጨቀጭቁኝ ነገር ሁሉ በጣም ፋታ አግኝቻለሁ።
እንደ ትምህርት ቤት ስንወስድ መጠነ ማቋረጥን ይቀንስልናል። ትልቁ እንትናችን እሱ ነው። እነዚህ ልጆች ይሄ አስተዋጽኦ ባይኖር ኖሮ ያቋርጣሉ። ለምን material ያጣሉ፣ ምግብ ያጣሉ። ትምህርቱን የማቋረጥ እድሉ ሰፊ ነው ማለት ነው። ስለዚህ ይሄንን ትልቅ ትልቅ የሆነ ቁርሾ ቀርፎልናል ማለት ይቻላል።
ምን ያህል የተጠቀሙ ሰዎች ምን ያህል ለውጥ መጥቷል የሚለውን ነገር ለማየት የመጀመሪያው አይምሮአችን ላይ የሚመጣው ነገር አይምሮ ላይ የሚመጣው ረጲ የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤት አለና ቅርብ ጊዜ የደብተር እና የተለያዩ ትምህርት መርጃ መሳሪያዎችን አቅርበን ነበረ ለእነሱና 7 ዓመት ሆኖናል ከእነሱ ጋር ስንሰራ። የእያንዳንዱ ዓመት ላይ የእኛን የደብተር እገዛ እያገኘ አሁን ዩኒቨርሲቲ ጎንደር ዩኒቨርሲቲ የገባ ተማሪ እንዳለና በጣም በጥሩ ውጤት አልፎ ጎንደር ዩኒቨርሲቲ የገባ ተማሪ እንዳለ ነበር ያወቅነውና ከዛ በኋላ ምንድነው ያነሳሳን እንደዚህ አይነት ነገሮችን በየቦታው እየጠየቅን ምን አይነት ለውጦች እንደመጡ check እንድናደርግ አበረታቶን ነበርና በሚገርም ሁኔታ ብዙ ልጆች የትምህርት ውጤት ለውጥ ያመጣሉ፣ የአስተሳሰብ ለውጥ ያመጣሉ። ብዙ ቦታዎች ላይ ገብተው ያየናቸው ልጆች አሉ።
አቦጊዳ ሮትራክት ክለብ በቀጣይም እቅዳቸው ብዙ ነው።
አብዛኞቹ ፕሮጀክቶቻችን የእሳት ማጥፋት ፕሮጀክቶች እንዳይሆኑ መሰረታዊ ለውጥ የሚያመጡ ፕሮጀክቶችን ለመስራት እየተንቀሳቀስን አካባቢያችን ውስጥ ያለውን ነገር ነቃ ብለን መከታተል አለብን። ምን እየተፈጠረ ነው? ምን እያለ ነው? እኔ ምን ማድረግ እችላለሁ የሚለውን ነገር ማለት ነው። ከዛ ባለፈ ምንም አይነት ነገር ሲሰሩ በደስታ በሙሉነት የሚያስደስታቸውን ነገር ይስሩ። የሚያስደስታቸውን ነገር ካልሰሩ ውጤቱ ዜሮ ነው የሚሆነው።
የበጎ አድራጎት ስራ በሀገራችን ይበልጥ ተስፋፍቶ ጥቂቶች ብቻ ሳይሆኑ ብዙዎች እንዲሳተፉበት ለማድረግ እንደ ምክር የምናነሳው ነገር የአዲስ ተመራቂ ተማሪዎች ወደ ስራ ከመግባታቸው በፊት እንደ መስፈርት ማህበረሰቡ ላይ ምን ያህል የበጎ አድራጎት ስራ ሰርተዋል የሚባለው ነገር ቢታይ እንደ ባህል እንድንይዘው ይጠቅማል ብለን እናስባለን። ወደ ሁለተኛው የሙዚቃ ግብዣችን ስናልፍ ሳም ስሚዝን ነው የምንጋብዛችሁ። መለየት ሞት ነው ሲባል ነበር የምንሰማው።
ሳም ስሚዝ በተቃራኒው "Too Good at Goodbye" ይለናል። ፕሮግራማችን አሁንም ከእናንተ ጋር ነው። ለዛሬም የእንግዳ ፕሮግራም ይዘንላችሁ ቀርበናል። አለም ይልፉ ሁለት ጀማሪ ባለሙያዎችን አስመልክቶ ፕሮግራም አላት። ተከታትለን እንመለስ።
እንደዛ እንደ ጓጓማ ሳይዘፍን ከቀረ በተኛሁበት አናቴን ብሎ ነው የሚገላው።
አሁን አምስት ያህል ቲያትሮችን ሰርቻለሁ።
የእሱ ባለው ቢታየው ሙሉ አልበም produce አድርጌያለሁ።
አንቺ ቢጫ አበባ፣ አንቺ ልዩ አበባ፣ አንቺ ውብ አበባ፣ መውጣትሽ ደስ አለኝ መስከረም ሲገባ።
ወደ 400 አካባቢ ነው ብዬ የምገምተው።
ፍቅርዬ ዛሬ ትላንት ቢሆን ፍቅርዬን እያልኩ አስባለሁ።
ወጣትነት የብዙ ነገር የመጀመር ምዕራፍ ነው። በዚህ ዘመን ደግሞ በተዋናይነት፣ በገጣሚነት፣ በመሐንዲስነት፣ በነጋዴነት፣ በሹፌርነት ሙያ ውስጥ አንድ ብለው ጉዞ የጀመሩ አሉ። ከልጅነት ምኞታቸው ጋር በእውን የተያዩት በዚሁ በወጣትነት ጊዜያቸው ነው። ለዛሬ እንግዲህ በሙያቸው አህዱ ብለው ፀሐይ የወጣላቸውን ተዋናይት ቅድስት ብሩክንና ከሙዚቃ አቀናባሪው ታምሮ አማረ ጋር እንጨዋወታለን።
ልጅነቴ ላይ ትወና ጋር የተዋወቅኩበት መንገድ ቅድስት ማርያም መንበረ ፓትርያርክ ቅድስት ማርያም ቤተክርስቲያን ፈለገ ሕይወት የሚባል ሰንበት ትምህርት ቤት አለ። ድራማዎች፣ ግጥሞች፣ የተለያዩ ጭውውቶች የሚቀርቡበት የስነ ጽሁፍ ክፍል አለው። እዛ ክፍል ውስጥ እንዳጋጣሚ አንድ አጭር ጭውውት ሰራሁኝ። ከዛ በቃ ተሳብኩ ማለት ነው።
ቤት ውስጥ ማታ ማታ ፕሮግራም ይደረግ ነበር የቤተሰብ ፕሮግራም ላይ እና እዛ ትንሽ ክራር ነበረች አባቴ ገዛት የነበረችው። እዛ ላይ ዝም ብዬ ክራር ሞክር ነበር። ከዛ በኋላ ቀስ እያልን ደግሞ የቤተ ክርስቲያን የልጆች choir መዘምራን group ነበር። እዛ ገባው። ያው እንግዲህ በልጅነቴ ረጅሙን ሰዓት ብዙ ሰፊን ሰዓት ስወስድ የነበረው ሙዚቃ ላይ ነው ከጓደኞቼ ጋር።
ለካ የሞተው የበሬው አንጀት ነው።
ፈለገ ሕይወት ሰንበት ትምህርት ቤት ቲያትር የሚባለው መተዋወቅ ጋር ከገባሁ በኋላ የመጀመሪያውም የመጨረሻውም እቅዴ ቲያትረኛ መሆን ሆነ። ከዛ አላቸው ነበረ ክፍል ልጆች ምናምን ስናወራ ምን መሆን ትፈልጋላችሁ? በቃ እኔ አዲስ አበባ ዩኒቨርሲቲ ቲያትር እማራለሁ፣ ከዛ ተዋናይ ነው የምሆነው እላለሁ። 12ን እንደጨረስኩ ቀጥታ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ቲያትር ተመረኩኝ።
ልክ ትምህርት እንደጨረስኩ ቀጥታ የገባሁት ኮሌጅ ነው፣ ተፈሪ መኮንን እና በዛው already ሌሎችም ትምህርቶች አሉት እዛው ትምህርት ላይ ሙዚቃ ስትማሪ common ኮርሶችም አንድ ላይ ይሰጣል እና grand piano ነው የተማርኩት ትምህርት ቤት ውስጥ major አድርጌ የተማርኩት ማለት ነው። እና traditional ደግሞ እንደ traditional major ደግሞ ማሰንቆ ተምሬያለሁ።
ስትሄጂ አንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ድል ነስቶኛል።
ከተመረኩ በኋላ ግን አንድ አመት ያህል ተቀምጫለሁ፣ ብሔራዊ ከመግባቴ በፊት ማለት ነው። በዛ አንድ አመት ሂደት ውስጥ ሁለት ያህል ተከታታይ ድራማዎች መሀል ላይ እንደዚህ ሰራ ነበረ።
ዛሬ ደግሞ ልብስ የማጠብ ስራው የክፍል ንጉሱ ሰ ስለሆነ ቦታውን ልቀቂልኝ።
እባክሽን ሰ ነው እሳቱ ሆነ ንጉስ ሆነ ለእኔ አይገባኝም።
ግድ የለሽም፣ ፊደሉ እንኳን ትንሽ እውቀት ስለሚጠይቅ ይቅርብሽ።
ከዛ እነሱን እየሰራው ብሔራዊ ቲያትር ማስታወቂያ ወጣና ልጆች ነገሩኝ፣ ዘንድ ሞከርኩኝ፣ ተሳካና ብሔራዊ ገባው።
ወደ ስራው ዓለም የገባሁበት የመጀመሪያ ትምህርት ቤት ውስጥ ሁለተኛ ዓመት እያለ ይመስለኛል ብስራት ሱራፌል ከትምህርት ቤት ንዋይ ደበበ መጥቶ ነበር ከአሜሪካን ያን የመጣበት ሰዓት ነበርና ንዋይ ደበበ ቤት ውስጥ የተወሰነች ስቱዲዮ እንትን ብሎ ነበር አዘጋጅቶ ነበርና ዜማዎች ስቱዲዮ ከመሄዳቸው በፊት ከሙዚቃ ከማስገባቱ በፊት ቤት ውስጥ ንዋይ ሲሰራ ሙዚቃዎቹን እንድሰራለት ፈልጎ ጠራኝና ብስራት ይዞኝ ሄደ እዛ እና ስሰራለት ለመጀመሪያ ጊዜ ንዋይ በጣም ደስ አለው። በጣም ደስተኛ ሆነ። እንደውም በቃ ስቱዲዮ ካልከፈትኩልህ ምናምን አለውላ በጣም በጣም ደስተኛ ነበርና ያኔ በቃ መስራት እንደማለት መስራት እችላለሁ ብዬ አሰብኩኝ ማለት ነው። ከዛ በኋላ ልክ ትምህርት እንደጨረስኩኝ ቀጥታ ስቱዲዮ ከፈትኩ እና የመጀመሪያ የሚሆነው ንዋይ ነው ለመጀመሪያ ጊዜ ቅንብር ስራ ስጀምር የነበረው።
አሁን አምስት ያህል ቲያትሮችን ሰርቻለሁ ማለት ነው። ሁለቱ የህፃናት ቲያትሮች ናቸው፣ ሶስቱ ደግሞ የአዋቂ ቲያትሮች ናቸው። ሁለቱን የህፃናት ቲያትሮች እምቢልታ ሲኒማ ላይ አስታውሽኝ በነጋ የምትባል ሴት ናት በዋናነት ቲያትሮቹን የምታሰራው። ከሌሎች ፕሮግራሞች ጋር አብሮ የሚሰራ ነው፣ የህፃናት ፕሮግራም ነው። እነሱ ላይ አንድ ቶፍዬ የሚል አሁን ደግሞ እየታየ ያለ ቅዳሜ ቅዳሜ መሀረብ የሚል ቲያትር አለ። እነሱን ሰራለሁ። ሶስቱ የአዋቂ ቲያትሮች ሶስቱም ብሔራዊ ቲያትር ነው ያሉት። አርብ ማታ የአሻ ልጅ የሚል አሁን አንድ 4 ሳምንት ይሆነዋል ከተከፈተ፣ እሱ አለ አርብ ማታ። እሁድ ደግሞ እሁድ 8 ሰዓት ተኩልና እሁድ 11 ተኩል አለ ሁለት ፕሮግራም። የ8 ሰዓት ተኩሉ ባዶ እግር በአቴንስ ይባላል።
እሱን እሰራለሁ። ማታ ደግሞ እንዳልሽው አልቃሽና ዘፋኝን እሰራለሁ ማለት ነው።
እስቲ የተረፈችን 10 ብር አበድረኝና እኔ ምዳዬን ከፍዬ።
አስጋጁ ደግሞ በማይሆን ነገር ሰው ማስቸገር ትወጃለሽ። ለራሴ ያነሰኝ ልሻለሁ፣ አንቺ ደግሞ አበድረኝ ትያለሽ። ተይ እንጂ።
ጫማ አለህ አይደል? ምን አለ ብታበድረኝ?
ጫማ አለ? የትኛው ይሄን? ተይ እንጂ አዲስ ልብስ በዚህ ጫማ ልልበስ እንዴ? ባሮጌ ጫማ።
ተው።
እስካሁን በቁጥር እርግጠኛ መሆን አልችልም፣ ግን እንግዲህ ከዚህ በፊትም ተጠይቄ ወደ 400 አካባቢ ነው ብዬ የምገምተው። ከዛ ውስጥ በጣም በርካቶቹ እንግዲህ ህዝቡ ወዷቸዋል። ከታወቁት ዘፈኖች እኔ ካቀናበርኳቸው አሁን ከቅርብ ጊዜ ከሰራሁት ጀምሬ ልንገርሽ። መጨረሻ ላይ የእሱ ባለው ቢታየው ሙሉ አልበም produce አድርጌዋለሁ። ከዛ በፊት ደግሞ አባዳማን ሰርቻለሁ። ከዛ ደግሞ የብስራት ሱራፌልን ተንኳንኳ የሚለውን ዘፈን ሰርቻለሁ። ከዛ በፊት ደግሞ የብርቄነሽ የመሳይ ተፈራ፣ አሰብኩት የመሳይ ተፈራ፣ መለበይ የመሳይ ተፈራ ሶስቱን already ህዝቡ ወዷቸዋል። የታረቀኝ ደግሞ በባይተዋር ጎጆና
ቲያትር ላይ አምስት ገጸ ባህሪያት ነው የምሰራው፣ የተለያዩ ማለት ናቸው። አሁን የህፃናቶቹን ስናይ አንዷ እንደውም ሰው አይደለችም አባሮሽ የምትባል እንደዚህ ሀሳብ የሆነች ገጸ ባህሪ ናት። አሁን መሀረቤ ላይ የምሰራት ማለት ነው። የወረደው ቶፍዬ ላይ እንኳን ልጅ ነበረች፣ ልደቷን የምታከብር ትንሽ ልጅ እና አለው። አሁን ወደ ባዶ እግር ስትመጪ ደግሞ የአንድ ትልቅ ፈላስፋ ሁለት ልጆች ያሏት ሚስት ሴት ናት። አልቃሽና ዘፋኝ ላይ ደግሞ ስንመጣ ሌላ በጣም 20ዎቹ አጋማሽ ላይ ያለች ወደ 30ዎቹ ልትገባ ያለች አልቃሽ ሴት፣ ኑሮዋ የተጎዳ ጉስቁል ያለች ሴት ታያለሽ። የአርቡ ቲያትር የአሻ ልጅ ላይ ደግሞ ስንመጣ ወጣት 20 ዓመት ያልሞላት ወጣት ልጅ፣ ከማህበረሰቡ የተገለለች፣ ነውር የፈጸመች፣ በጣም ምስኪን አዛኝ ሴት ታያለሽ። እና እንዳልሽው አምስቱን ሰዎች ታያለሽ። ሁሉንም ግን ሆኖ ለመስራት እንዳልኩሽ ጎንሽ ያሉት ሰዎች ድጋፍና ትምህርቱ ይረዳሻል ማለት ነው።
ጊዮርጊስ እና ማን ሰውዬ የት ይዘውት ነው የሄዱት? ኧረ ተው ተው ጊዮርጊስ ተው።
እሰማዋለሁ ዘፈኑን። ከሰማሁት በኋላ ግን ዘፈኑ የሚለው የግጥሙ ሀሳብ ምን አይነት melody ውን ብቻ አይደለም የምታስቢው ዘፈን ላይ melody ውን ነው በእርግጥ ሙዚቃ የሚያጅበው፣ ግን የግጥሙንም ሀሳብ መግለጽ አለብሽ በሙዚቃ ሀሳቡን የበለጠ መደገፍ አለብሽ። እና እኔ መጀመሪያ መልእክቶችን በደንብ እሰማቸዋለሁ። ያው ሙዚቃ መጀመሪያ ሲሰራ ግጥሙ በትክክል finalize ባይሆንም ሀሳቡ መጀመሪያ ስለምን እንደሚያወራ ዘፈኑ ካሰብኩ በኋላ ነው ዜማውንም ተከትዬ ሙዚቃውን የምሰራው ማለት ነው።
ደንብ አምስት የሚባል የቴሌቪዥን ድራማ ነበረ፣ ኢቢኤስ ቴሌቪዥን ላይ sitcom ነው፣ እሱ ላይ ሰራ ነበረ። ሞጋቾች የሚባል ደግሞ ሌላ ድራማ ላይ እንዲሁ ተጠራሁና ሞጋቾችም ላይ እየሰራሁ ነበረ። የድምጽ የሆኑ ማስታወቂያዎች ብዙ ሰራ።
ባልተቤቶቹን አላገኛችሁም? አላናግራችሁም እንዴ?
ከእነሱ ምን ቀረህ አንተ? ከኔ ጋር ጨረስክ አይደል ጉዳይህን? ይልቅ አሁን አንዲት ስራ ልዘዝ። እነዚህን ብርድ ልብሶች ማሽኑ ሊያጥብልኝ ስላልቻለ እዚህ ታሽና ትዘፈዝፍልኛል።
ከሱ ባለው ጋር አልበሙን ስንጀምር መጀመሪያ ትምህርት ቤት ውስጥ ተማሪ ሆነን የምንተዋወቀውና በቃ እኔም ድምፁን ስሰማ በጣም ወደድኩት። ከሱ ጋር ጓደኛማቾች ሆነን ማለት ነው። ስቱዲዮም ሳልከፍት ስቱዲዮ ስከፍት ደግሞ ጀመርን ስራችንን። እንደዛ እንደዛ እያለ ብቻ እስከ 9 ዘፈን ከሰራን በኋላ data ጠፋብንና ድጋሚ ደግሞ ተነስተን ነው ድጋሚ ጀመርነው ስራው ማለት ነው። እኛ የሰራነው ከ20 ምናምን ዘፈን በላይ ነው፣ ግን 14ቱን መረጥናቸው ማለት ነው። ከሱ ባለው ጋር ስንሰራ የነበረው ስሜቱም መንፈሱም በጣም ቆንጆ ነው። እንደ ህልም በቃ የምታስቢው ህልም አለ አይደለ? እንደዛ እያሰብን የሆነ ጊዜ ላይ በቃ አሪፍ ይሆናል ብለን እያሰብን የሰራ ነው። እኔም የመጀመሪያ ነው produce ሳደርግ የእሱ ባለው አልበም የነበረው። እንግዲህ ብዙ ተመልካቾች ማለት አድማጮች ወደውታል ብዬ አስባለሁ።
አቧራውም ይሰክናል፣ ደረቅ ሳሩ ይለመልማል፣ ፍቅር ነሽ ማን ባንቺ ይጨክናል።
ቅድስት ብሩክ እንግዲህ በመድረክ ተዋናይነት በቴሌቪዥን ድራማዎች ላይ እራሷን እየገለጠች ነው። ታምሮ አማረ ደግሞ በሙዚቃ ቅንብሮቹ አማካኝነት ስራዎቹ ተወዳጅነትን ማትረፍ ችለዋል። ሁለቱም በመጀመሪያ የስራ ህይወታቸው እደጉ፣ ተመንደጉ፣ በርቱ የሚሉትን አበረታች ሀሳቦች ከተደራሲያን ማግኘት ችለዋል።
እድለኛ ሆኜ ያልጠበኳቸው ሰዎች አዩት ቲያትሬን። በተለይ አልቃሽና ዘፋኝን ከዛሬ 31 ዓመት በፊትም ተሰርቷል። ከዛ በኋላም እንደገና መሀል ላይ አንዴ ተደግሞ ተሰርቷልና እዛ ዘመን ላይ የሚያውቁት ሰዎች እንዳጋጣሚ መጥተው አይተውታልና ይሉሻል፣ እንደዚህ ደግሞ ብትጨምሪ፣ እንዲህ ብታደርጊ፣ ይሄ እንዲህ ቢሆን፣ አሁን ከእድሜሽ አንጻር እንዲህ ቢሆንና ሰው እንድትበረቺ እንድታድጊ የሚያደርግ ብዙ ሰው ጎን ያለና እድለኛ። እዛ ስንማር አማርኛ ክፍለ ጊዜ ላይ ነበረ የክርክር ሰዓት አለ፣ የውይይት ሰዓት አለ። ከዛ ደግሞ እንዲሁ ጽሁፎች ትሞክሪያለሽ። ከስድ ንባብ በወጣ አንዳንድ ሀሳቦችን በግጥም እንድትጽፊ ይደረጋል እና እዛ ላይ ትንሽ ትንሽ ነገሮች ሞክር ነበር። ያየሽውን ነገር በግጥም መጻፍ፣ ዝም ብለሽ የሚመስልሽን ወሬ በግጥም ማውራት ምናምን አይነት ነገር ተጀመረና ግጥሙ ከዛ ሰዓት ነው የጀመረው፣ ስምንተኛ ክፍል ሰባተኛ ክፍል እያለሁ። ከዛ ግን መሀል ላይ በነበረው ሂደት ብዙ አልጽፍም ነበረ። ከዛ መልሼ በደንብ መጻፍ የጀመርኩት አዲስ አበባ ዩኒቨርሲቲ ከገባው በኋላ ነው። ዩኒቨርሲቲ ከገባው በኋላ አንደኛ ብዙ መጽሐፎችን የማንበብ እድሉ ኖረኝ፣ ብዙ መድረኮች ላይ መገኘት እድሉ ኖረኝ። ከዛ እያወቅኩት መጣው ግጥም እንዴት ነው፣ ግጥም ቅርጹ ምን ይመስላል ምናምን ትንሽ እየገባኝ ሲመጣ የበለጠ በደንብ አሁን ቁጭ ስል ለስሜቴ ማውጫ እጠቀመዋለሁ። አንቺ አደይ አበባ፣ አንቺ ውበት ተራራ፣ እንዴት ነው የተጣመርሽ ከመስከረም ጋራ? ለሱ ፍካት ሆነሽ መምጣቱን መግለጫ፣ ላንቺ ድምቀት ሆኖ ውበትሽን ማውጫ። ሰኔን ሐምሌን ላየ የመስከረም ፀሐይ ንዳድ ነው ይፋጃል። ነሐሴን ላለፈ ሙቀቱ አይቻልም እጅግ ይደረጃል። እባክሽ ንገሪኝ አምላክ የደከመው ከጥቅምት እስከ ሐምሌ ላንቺ እመቤትነት እሱ እንዲሆን ሎሌ ነው። እንዲህ ያለ ትስስር ከአንድ አጥንት መሰራት፣ እንዲህ ያለ ውበት ከጠሩት የመጥራት፣ እንዲህ ያለ ጥምረት አንዱ ችቦ ሆኖ ሌላኛው ነበልባል በአበባነት ማሰብ እንደምን ይቻላል? አንቺ አደይ አበባ፣ አንቺ ቢጫ አበባ፣ አንቺ ልዩ አበባ፣ አንቺ ውብ አበባ፣ መውጣትሽ ደስ አለኝ መስከረም ሲገባ፣ መፍካትሽ ደስ አለኝ የፀሐይ ወቅት ሲገባ። የጥቅምት ንፋስ ቁር እንዴት ይታለፋል? ግንቦት ነዲድ ጣዩ እንዴት ይታለፋል? የሐምሌን ጎርፍ ውሃ እንደምን አልፈሽው? በመጀመሪያ ወር በአጋማሹ ቀናት ምን ጥበብ ቢኖር ነው መፍካትን የቻልሽው? አንቺ የሰላም ብስራት ከወቅት የተሻለ ውብ ወቅትን መርጠሻል። በፀሐይ መሞቅን በፀሐይ መድመቅን ለእልፍ አበባዎች ቁመሽ አሳይተሻል። ግን እባክሽ ንገሪኝ ነዲዱን ተሻግሮ ቁር ብርዱን ተሻግሮ በአዲስ ቀን ለመፍካት ከየት ነው የሚገኘው እንዳንቺ ያለ መታመን እንዳንቺ ያለ ጽናት?
ስቱዲዮ ውስጥ ደግሞ ያለው ነገር በጣም crowded ነው። ከሆነ ሰዓት በኋላ በጣም ስቱዲዮ ስራ ጫና በዛብኝና ብዙ live ፒያኖ ምናምን አልተጫወትኩም። ግን ከዛ ትምህርት ቤት ውስጥ ሆኜና ከትምህርት ቤት በፊት የነበረው life ኤ በሙሉ ሙዚቃ መሳሪያ ፒያኖ ስጫወት ነው የቆየሁት፣ ከባንድም ጋር ብቻዬንም ማለት ነው።
በመጣሁባቸው ሂደቶች ሁሉ ከትንሽነት ጀምሬ በተለይ ከ2004 ጀምሮ ዩኒቨርሲቲ ከገባሁ በኋላ ቲያትር፣ ፊልም የሚባለው ቅርጽ ውስጥ ከመጣሁ በኋላ ግን እንደዚህ በጣም ከባድ የሚባል አስጨነቀኝ የምልሽ አይነት እንቅፋቶች አልገጠሙኝም። ለዛ ነው ቅድምም እድለኛ ነኝ ያልኩሽ። በቃ ምቹ ነው። የሆነ ነገር ስሳሳት የሆነ ነገር ሲጠፋኝ እንደማላቀው አስቦ የሚያግዘኝ ብዙ ሰው ነበረ ጎኔ እንጂ እንደዚህ በጣም የታገልኩባቸው ነገሮች ብዙ አይደሉም።
አንድ ሙዚቀኛ በደንብ ሰርቶ የሰራ ማለት የድካሙን ያክል የሚያገኝበት አይደለም። የዚህ ሀገር ደግሞ ጭራሽ የድካምን ብቻ ሳይሆን ከዛ በጣም በታች ነው እና እነሱ ነገሮች futurity እያሰቡ በደንብ ረጅም ርቀት ለመጓዝ አሳሳቢ ይመስሉኛል።
ተንኳኳ ተንኳኳ ፍቅር አገረሸ መውደድሽ ልቤ ላይ ሲሄድ ውሎ ሲሄድ አመሸ።
ቲያትረኛ ስትሆኝ እንግዲህ እንዳልኩሽ ትልልቅ ሰዎች ትሰሪያለሽ። እኔ ቤት ልብስ ላይኖር ይችላል። ሄዳ የአንዷን ቀሚስ አወጣለሁ፣ የአንዱን ጃኬት፣ የአንዱን ጫማ። ተማሪም ሆነን አንቺ ቤት የማይኖር እቃ ይሆናል። በተለይ ትምህርት ቤት production ኖች ላይ በቃ የሰፈሩ እቃ ምንም አይቀርም ጠቅላላ። ቤተሰብም ጋር ስትመጪ በተለይ እናቴ በጣም በቃ ሌሊት ረዥም ሰዓት ቁጭ ብዬ የማነብባቸው ቀኖች ይኖራሉ። ተማሪ ሆነሽ ትምህርት ቤት የምታመሽበት ጊዜ አለና በቃ እስክገባ ቁጭ ብላ ጠብቃ ይሄ ድጋፍ ባይኖር ባትቀበለው ያንን ነገሬን መዘግየቴን መቆየቴን መቀመጤን እሷ ባትረዳኝ ኑሮ የተስፋ ቆርጬ እንትን እላለሁ ወይ አሁን ካለሁበት ሌላ መንገድ ውስጥ ሆን ነበርና የቤተሰብም ዙሪያ ያሉ ሰዎችም ድጋፍ ይሄንን
በጣም ትልቅ ሰው ምላቸው አሁን እና አበጋዝና ኤልያስ መልካ ናቸው መጀመሪያ ላይ። እንደውም ኤልያስ መልካ እኔ church ውስጥ ሆኜ በጣም ብዙ ሙዚቃዎችን እሰማ ነበር እና ብዙ ነገሮች ተምሬበታለሁ። ኤልያስ ማለት ማድነቅም ብቻ ሳይሆን እንደ አስተማሪም ጭምር ነው። የእሱ ስራዎች ስሰማቸው በጣም ነው ብዙ ነገር መማርባቸው። ትምህርት ቤትም ገብቼ ስማርም ደግሞ ከዛ በፊት አሁን ትምህርት ቤት ሳልገባ በፊት በልምድ ማስባቸውን ነገሮች የኤልያስ መልካ ስራዎችን ስሰማ ደግሞ በጣም ትክክል እንደነበረ፣ በትክክል ሕግ ተከትሎ እንደሚሰራ እና ደግሞ የራሱን ደግሞ ነገሮች አዳብሮ እንደሚሰራ በጣም ብዙ ነገር ተምሬበታለሁ። እና እኔ እዚህ ጋርም ለመድረሴ ትልቅ ነገር ያደረገልኝ ኤልያስ መልካ ነው። ከዛ በኋላም ደግሞ የመጡት እነ ካሙዙም እነ ሚካኤል ኃይሉም የእነሱ ሙዚቃ ስሰማ በደንብ እንድበረታ አግዞኛል ማለት ነው።
ከሳቅህ ደስታዬን ቀድቼ ልጠጣ ፍቀድልኝና ሳትጠራኝ ልምጣ፣ በምኞት እንዳልሞት ሳጋህን ተርቤ እንደምን ላግኝህ በምን አሳብቤ።
ቅድስትም ቱንታምሩ በዛሬ የጥበብ ጉዟቸው ጅማሬያቸው አምሯልና ቀጣይ የስራ መንገዳቸው የተሻለ ፍሬ እንዲያፈራ በኃይል በጥበብ በመጓዝ ህይወታቸውና ስራቸውን ማሳመር ማሳደግ ይጠበቅባቸዋል። ታዲያ ዛሬ አንድ ያሉት እነዚህ ሁለት ወጣቶች የነገ ህልማቸው ምን ይሆን?
ብዙ ነገር ነው የምታስቢው። እንግዲህ በስራሽ የምታስቢው አለ፣ በኑሮሽ የምታስቢው ብዙ ነገር አለ። በተለይ በስራዬ ግን ከዚህ በላይ በጣም ብዙ ለሰው የሚያዝናኑም የሚያስተምሩም ብዙ ቲያትሮችን ማሳየት እፈልጋለሁ። ከዛ ውጭ ደግሞ መድረክ ላይ ከሚያዩዋት ቅድስት ውጭ ደግሞ ኑሮዋ ላይ በቃ ይሄ ሰው የምንላቸው ሰዎች የሉ፣ እንደሱ አይነት ቅድስትን መሆን በጣም አስባለሁ።
የዚህ ሀገር አሁን እየሰራንበት ያለው ነው የሙዚቃ የምንሰራበት መንገዱ ራሱ ትክክለኛ አይደለም። አንድ ሙዚቀኛ ዘፋኝ መጥቶ ራሱን produce አድርጎ ከፍሎ ምናምን ነው የሚሰራው እና በእሱ አይነት መንገድ ሳይሆን የተሻለ ማለት ጥሩ የሆነ የሙዚቃ እንትን መፍጠር ነው፣ የስራ ሁኔታዎችን መፍጠር ነው እና በበለጠ ብዙ ነገር ለማሳደግ ነው የማስበው። እኔ normally በራሴ ሙዚቃ በምሰራበት ሁኔታ ላይ system የበለጠ ማሻሻል እፈልጋለሁ ከ sound ም ከሁሉም ነገር አንጻር።
አሰብኩት ለእኔ ደስታ ስትይ ያሰብኩት ፍጹም መጎዳትሽ፣ ፍቅርዬ ዛሬ ትላት ቢሆን ፍቅርዬን እያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል አንቺዬን ረፍዷል አውቃለሁ።
ለዛሬ ያዝናቸው ፕሮግራሞች ይህን ይመስሉ ነበር። ሁለት ፕሮግራሞች እንዲሁም የሙዚቃ ግብዣ ወደ እናንተ አድርሰናል። አብራችሁን ስለቆያችሁ በጣም ደስ ብሎናል። ፕሮግራሙን በማስተዋወቅ አብሬያችሁ የነበርኩት እኔ ቅድስት ተክላይ ከካሜራ ባለሙያው አወቀ ተሻለ ጋር አንድ ላይ በመሆን ነበር። ሳምንት በተመሳሳይ ሰዓት በሌሎች ፕሮግራሞች እስክንገናኝ ሰላም።
በዚህ mixer ነው የምትሰራው።
ያልገባኝን ነገር ጓደኛዬን እጠይቀዋለሁ። ጓደኛዬ የማያውቀውን ነገር እኔን ይጠይቀኛል።